የ76 ዓመቷ አይነ ስውር አዛውንት ትንቢት ሊፈጸም ነው። ከ26 ዓመት በፊት እቺ አይነ ስውር አዛውንት እንዲህ ስትል ትንቢት ተናግራ ነበር። ሁሉም እንደ በረዶ ሲቀልጡ አንድ ብቻ ሳይነካ ይቀራል። እሱም የቭላድሚር ፑቲንና የሩሲያ ክብር ነው። ሶስተኛው የዓለም ጦርነት በኒኩለር መሳሪያ እንደሚሆን የተነበዩት እቺ አዛውንት የኮሮና ቫይረስን ጨምሮ የመስከረም 9/11 ጥቃት እንደሚደርስ አስቀድመው ተንብየው ነበር። ባባ ቫንጋ የተባለችው ቡልጋሪያዊቷ ትንቢት ተናጋሪ ከፈጣሪ የወደፊቱን የማየት ጸጋ እንደተሰጣት ትናገራለች። 85% ትንቢቶቿ ከአፏ ጠብ አላሉም። የቼርኖብል ፍንዳታ፣ የልዕልት ዲያና ሞት፣ የሶቪየት ህብረት መፈራረስ ከተነበየቻቸው ትንቢቶች ይጠቀሳሉ። ከ2021 ጀምሮ ለዓለማችን የጥፋትና የጨለማ ጊዜያት እንደሚሆኑ ተናግራ ነበር። ይቺ አዛውንት በ12 ዓመቷ ነበር የአይኗን ብርሃን ያጣችው። አሁን በቀጣይም ሌላ ዓለም አቀፍ ወረርሽኝ ከሳይቤሪያ በአየር ንብረት ለውጥ ምክንያት frozen virus ወይም ከበረዶ ውስጥ በሚወጡ ቫይረሶች አማካኝነት ዓለም በዳግም ወረርሽኝ እንደምትመታና ብዙ የዓለማችን ከተሞች የውሃ እጥረት እንደሚያጋጥማቸው ተንብያለች። ህንድ ውስጥ ከፍተኛ ድርቅና ድንገተኛ እስከ 50 ዲግሪ ሴንቲግሬድ ድረስ የሚደርስ ሙቀት መጨመር እንደሚከሰት፣ በኤዥያና በአውስትራሊያ የመሬት መንቀጥቀጥና ሱናሚ እንደሚከሰት ተንብየዋል። በ85 ዓመቷ ያረፈችው ባባ ቫንጋ ስለ ቭላዲሚር ፑቲን የተናገረችው ትንቢት በአሁኑ ሰዓት ዓለምን እያነጋገረ ነው። አዛውንቷ ከዛሬ 43 ዓመት በፊት እንደ አውሮፓውያን አቆጣጠር በ1979 እንዲህ ስትል ተንብያ ነበር። ሁሉም እንደ በረዶ ይቀልጣሉ፣ አንድ ብቻ ሳይነካ ይቀራል። የቭላዲሚር ፑቲንና የሩሲያ ክብር። ማንም ሩሲያ ማቆም አይችልም። ሁሉም በእሷ ከመንገድ ይወገዳሉ። ሩሲያም የዓለማችን ገዢ ትሆናለች ብለው ተንብየው ነበር። ይህም በአሁኑ ሰዓት የሩሲያና የዩክሬን ጦርነት ተከትሎ የአሜሪካን ለዘመናት የቆየ ሀያልነት ጥያቄ ውስጥ አስገብቷል። አሜሪካ ዓለምን የምትገዛበት ቁልፉ መሳሪያ ዶላርም ከዚህ በኋላ ጀንበር እየጠለቀበት ይመስላል። ለዚህም ማሳያ ሩሲያ ከዚህ በኋላ ነዳጇን በራሷ ገንዘብ ሩብል ለመሸጥ ወስናለች። አውሮፓ ሀገራት የ700 ሚሊዮን ዶላር ነዳጅና ጋዝ ከሩሲያ በየቀኑ ይገዛሉ። ይህም ማለት አውሮፓ ህብረት በየቀኑ 700 ሚሊዮን ዶላር ለሩሲያ ይከፍላል ማለት ነው። ሩሲያ አሁን ላይ ሽያጩን በሩብል ካልሆነ አልሸጥም ብላለች። አውሮፓ ይህን ግዙፍ መጠን ያለው ዶላር በሩብል ምንዛሬ እንዲከፍል ተጠይቋል ማለት ነው። አሁን ላይ አንድ የአሜሪካ ዶላር 90 ሩብል ገደማ ነው። ለስሌታችን አመቻችነት በ100 ሩብል እንኳን ብናደርገው አውሮፓ በእያንዳንዷ ቀን 70 ቢሊዮን የሩሲያ ሩብል ማዘጋጀት መቆጠብ ይጠበቅባታል ማለት ነው። ይህን ያህል የሩብል ምንዛሪ ከየት ያመጡታል ለሚለው ጥያቄ ምላሹ ቀጥሎ ይመጣል። ይህ ትንተና ከተለያዩ ጸሐፍት አተያይ፣ ከተለያዩ መንግስታዊ መግለጫዎችና የምርምር ተቋማት ጥናታዊ ዳታዎች ማጠናከሪያነት የቀረበ ነው። አንዳች ምልከታን የሚፈነጥቅ ሆኖ ያገኘነው መረጃ ነው። በፑቲን አዲሱ የኤነርጂ ግብይት ውሳኔ መሰረት አውሮፓ ህብረት የሩሲያውን ሩብል በዶላር ወይም በዩሮ ገንዘብ ለመግዛት ይገደዳል። ይህ ግዙፍ የሩብል መገበያያ ህብረቱ ከየትም ሊገዛው አይችልም ከሩሲያ በስተቀር። ስለዚህ ጉዳይ ስናወራ አውሮፓውያን ሩብልን ከምንጠቀም የሩሲያን ነዳጅና ጋዝ ይቅርብን ቢሉስ የሚለው ጥያቄ ምናልባት ከተነሳ ቀጣዮቹን ቁጥሮች መጠየቅ ትችላላችሁ። የ Energy Intelligence ተቋሙ ጄሚ ኮንቻ የውል ማቋረጥ ካሳን ሳይጨምር በ2021 የታየውን አማካኝ ዕለታዊ ዋጋ ግምት ውስጥ በማስገባት ወደ አውሮፓ የሚሄደው የሩሲያ የጋዝ ቧንቧ ሙሉ በሙሉ መቋረጥ የሩሲያው ጋዝፕሮም በቀን ከ203 ሚሊዮን እስከ 228 ሚሊዮን ዶላር ገቢ እንደሚያሳጣው ስሌቱ ያስቀምጣል። እገዳው በዚህ ሁኔታ ለ3 ወራት የሚቆይ ቢሆን ፑቲን ጸደይ ወቅት ላይ ከታየው የጋዝ ፍላጎት መቀነስ ጋር የሚያጡት ሽያጭ ወደ 20 ቢሊዮን ዶላር ገደማ ይደርሳል። ይህን ያህል መጠን ያለው ገንዘብ ማጣት በኢነርጂ ላይ ለተማከለው የሞስኮ ኢኮኖሚያዊ ጂኦፖለቲካ ትልቅ ውድመት በሆነ ነበር። ነገር ግን ፑቲን ዛሬ ላይ በማዕከላዊ ባንካቸው 600 ቢሊዮን ዶላር የመጠባበቂያ reserve አከማችተዋል። ከምዕራባውያን የሚሰነዘር የኢኮኖሚ አደጋ በቀላሉ ለመቋቋም ወሳኙን ጋሻ አስቀድመው ነበር ፑቲን ያዘጋጁት። አውሮፓ ህብረት 70% ኢኮኖሚ የቆመው ከነዳጅና ጋዝ ኢነርጂ ተመርኩዞ መሆኑን እዚህ ላይ አስተውሉ። ወደ ተነሳንበት ነጥብ ስንመለስ አውሮፓ ህብረት የሩሲያውን ሩብል በዶላር ወይም በዩሮ ገንዘብ ለመግዛት ሲገደድ ይህን ያህል የበዛ የሩብል መገበያ ከየት ያገኛል ብለን ነበር። ከሩሲያ ማዕከላዊ ባንክ ካልሆነ ከየትም አያገኘውም። በዚህ ጊዜ አውሮፓ ህብረት ሩብል በዶላር ወይም ዩሮ ለመሸመት የሩሲያው ማዕከላዊ ባንክ ሽጥልኝ ሲል መጠየቅ አለበት ማለት ነው። ይህም ሩሲያ የሚኖራትን የ hard currency መጠን ወደ ሰማይ ያሳድገዋል። ሩሲያ ይህ ስሌቷ ሰርቶላት አውሮፓ በሩብል መገበያየት ከጀመረች እጇ ውስጥ ያስቀመጠችውን ሌላኛ ካርታዋን ትመዘዋለች።
ይሄኛው ካርታ አውሮፓ ህብረትን በመዳፏ ውስጥ መክተት የሚያስችላት ነው። በዚህኛው ውሳኔ ሩሲያ ገንዘቧ ሩብል በዶላርና ዩሮ አልሸጥም ትላቸዋለች። የሩሲያው ማዕከላዊ ባንክ ከስዊፍትና ዓለም አቀፍ ግብይት በምዕራባውያን መታገዱ አሰራራቸውን ለየቅል አድርጎታል። የሩሲያው ማዕከላዊ ባንክ በዚህ ጊዜ ሩብልን ለአውሮፓ የሚሸጠው በወርቅ ነው ይላቸዋል ማለት ነው። ታላቁ ጨዋታም እዚህ ላይ ይጀምራል። የ1 ግራም ወርቅ ዋጋ አሁን ላይ 60 ዶላር ማለትም 600 ሩብል ሲሆን፣ በዚህ ስሌት አውሮፓ ህብረት 7 ቢሊዮን የሚጠጋውን ሩብል ለማሟላት በቀን ከ11 ቶን በላይ ወርቅ ለሩሲያ በየቀኑ ሲያቀርብ ብቻ የሞስኮ ነዳጅና ጋዝ በየቀኑ ያገኛል ማለት ነው። ሞስኮ ይህን ውሳኔ ካሳለፈች በአውሮፓ ማዕከላዊ ባንኮች የሚገኘው የወርቅ ክምችት ወደ ሩሲያው ማዕከላዊ ባንክ ተጓጉዞ የወርቅ ተራራ ይሰራል ማለት ነው። አውሮፓ ከአፍሪካ የዘረፈችው ወርቅ ቢባልም ብዙ ውሸት አይኖረውም። ይህን ተከትሎ የሩብል ዓለም አቀፍ ተፈላጊነት ወደ ሰማይ ይተኮሳል። በግዙፍ ወርቅ ተራራ reserve የተደገፈው ሩብል ተፈላጊነቱ ያድጋል። የዓለም ሀገራት ለንግድ ልውውጥ ምርጫቸው የሩሲያው ሩብል ላይ ማዕከል እንዲያደርጉ ያስገድዳቸው ይጀምራል። በዚህም የተነሳ ሁሉም ሀገሮች ግብይት ለመፈጸም ተፈላጊ የሆነውን የሩብል ምንዛሬ የግድ ይፈልጋሉ። ለዚህ ደግሞ ከሩሲያ ጋር በየትኛውም መንገድ የትኛውንም ግብይት ለማድረግ እድሎቹን ሁሉ ማማተር ይጀምራሉ። ሩብል ገንዘብንም በከፍተኛ መጠን መግዛትም ግድ ይሆንባቸዋል። ይህ ሆነ ማለት ሞስኮ በኒውዮርክ ምትክ እንዲሁም የሩሲያው ገንዘብ ሩብል በዶላርና ዩሮ ምትክ የዓለም አቀፉ ግብይት ማዕከል ይሆናሉ ማለት ነው። ጓዶች፣ አሜሪካ መራሹ የምዕራባዊ ሀገራት ስብስብ ሩሲያ ላይ የከፈተው የኢኮኖሚ ጦርነት ለሞስኮ መዳፎች የጦር መሳሪያ ያህል ምላሽ የሚሰጣቸው ይሆን ጀምሯል። ከኒኩለር ጦር መሳሪያዎች በበለጠም ብርቱና አስፈሪ ሆኗል። የጀመሩት የኢኮኖሚ ጦርነት ራሳቸውን ምዕራባውያንን ሊያወድም ተነጣጥሯል። በተያያዘ መረጃም በሩሲያ ላይ የተጣሉ ማዕቀቦች የዶላርን የበላይነት ሊቀንሱ እንደሚችሉ አይኤምኤፍ አሳስቧል። ተቋሙ በሩሲያና ዩክሬን ጦርነት የኢኮኖሚ ውድቀት አይከሰትም ብሏል። ቭላዲሚር ፑቲን ዶላር የሚታመን መገበያያ አይደለም ብለው ነበር። በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላርን ተጽዕኖ ፈጣሪነት ሊቀንሱት እንደሚችሉ ዓለም አቀፉ የገንዘብ ተቋም አይኤምኤፍ አስታውቋል። የድርጅቱ ምክትል ዋና ዳይሬክተር አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ ሊያደርገው እንደሚችል ገልጸዋል። ሩሲያ ልዩ ወታደራዊ ተልዕኮ በሚል በዩክሬን የጀመረችው ዘመቻ በርካታ ማዕቀቦችን አስከትሎባታል። ይህንን ተከትሎም ሌሎች የመገበያ ገንዘቦች የዶላርን ተሰሚነትና ተጽዕኖ ፈጣሪነት እንዳይሻሙ ስጋት የገባቸው የአይኤምኤፍ ምክትል ዋና ዳይሬክተር ዶላር አሁንም ተጽዕኖ ፈጣሪ ሆኖ ሊቀጥል ቢችልም ስጋቶች እንዳሉ ግን ተናግረዋል። በዩክሬንና በሩሲያ መካከል ያለው ጦርነት የገንዘብ ዝውውሩን በዲጂታል መንገድ እንዲሆን አድርጎታል። ከዶላር ውጭ ያሉትን የመገበያ ገንዘቦች በዓለም አቀፍ ንግድ ውስጥ መጠቀም በየማዕከላዊ ባንኮች የሚኖረውን ተቀማጭ ገንዘብ የተለያየ እንደሚያደርገው ምክትል ዋና ዳይሬክተሯ ተናግረዋል። በሩሲያና ዩክሬን መካከል ያለው ጦርነት የኢኮኖሚ እድገትን ቢያቀዛቅዘውም የኢኮኖሚ ውድቀትን እንደማያስከትል የዓለም አቀፉ ገንዘብ ተቋም የአይኤምኤፍ ምክትል ዋና ዳይሬክተር ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያ ገንዘብ ሩብል እንዲሆን መወሰናቸው ይታወሳል። የዚህ ውሳኔ ተግባራዊነትም በፍጥነት እንዲከናወን ትዕዛዝ አስተላልፈዋል። ሩሲያ ቱዴይ አርቲ ከሳምንት በፊት ባሰራጨው ዘገባ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብሏል። የዓለም አቀፉ የገንዘብ ተቋም የአይኤምኤፍ ምክትል ዋና ዳይሬክተር የዶላር ተጽዕኖ ፈጣሪነት ሊሸረሸር እንደሚችል የገለጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዶላር የሚታመን የመገበያ ገንዘብ እንዳልሆነ ከተናገሩ ከሳምንት በኋላ ነው።